ስሜ ሄኖክ መውደድ ይባላል። ሙዚቀኛ ነኝ። ግጥም ሰራለሁ፣ ዜማም እንደዚህ ደርሳለሁ። የፊልም ተዋናይ ነኝ። በቃ ሙዚቃም ያው ፊልም ውስጥም አለው ማለት ነው።
አሳምሮ አባይ ልዩ አድርጎ ፈጥሯት ማይደነግጥ የለም አቸው ማይመኛት።
በሙያ ደረጃ የቀደመው ፊልሙ ነው። መጀመሪያ በትወናው ነው የመጣሁት፣ ግን ሙዚቃ በጣም ነበር የምወደው። ብቻ ሁለቱንም እኩል ነበር ያገኘኋቸው፣ ግን በሙያ ደረጃ አጋጣሚ ሆኖ የቀደመው ትወናው ነበረ እና በትወናው ነው ትንሽ ሰው መጀመሪያ በደንብ የሚያውቀኝ። አሁን እንደውም አንዳንድ ሰው ግር ይለዋል፣ እንዴ ልጅ ዘፋኝ ጀመረ እንዴ?
ማይደነግጥ የለም አቸው ማይመኛት አሳምሮ አባይ ልዩ አድርጎ ፈጥሯት ማይደነግጥ የለም አቸው ማይመኛት አሳምሮ አባይ ልዩ አድርጎ ፈጥሯት ማይደነግጥ የለም።
የፊልም እድሉን ያገኘሁት ተፈሪ መኮንን እየተማርኩ ነው። ቴሜስ art school እየተማርኩኝ audition አለ ተብሎ ለእኔና ለአንድ አማረ ክፍሌ የሚባል ጓደኛ አለኝ ስልክ ተደወለና ተነገረን። ጆኒ ይባላል። በዚህ አጋጣሚ እሱ ልጅ በጣም ላመሰግነው እፈልጋለሁ። የመጀመሪያ ፊልሜን ያሰራኝ እሱ ነው ማለት ነው። እና ሄድን ቦሌ መድኃኒዓለም ህንፃ። ከዛን audition ተወሰደ። እኔና ጓደኛዬን እንዳጋጣሚ ተሰጥቶን ወረቀቱን እኩል ተናበን የገባ ነው። የሁለት ጓደኛማቾች ታሪክ ነበረ፣ ዩኒቨርሲቲ ተማሪዎች ታሪክ። ከዛን ስንልለት script ኡን ቀድማችሁ ነው ወይ ያነበባችሁት አለን። ወደደው ማለት ነው። ከዛ በቃ አጋጣሚ በሩ ተከፈተ ማለት ነው። ያኔ 2 ለ1 የሚል ፊልም ነው፣ እሱን ተወንኩ ማለት ነው። በተረፈ ደግሞ እንዳልከው ስለ ፊልም ከዛ በፊት የምታውቀው ነገር ነበር ወይ፣ ስለ ሙያው የምታውቀው ነበር ወይ ላልከው፣ እንዳልኩ ተፈሪ መኮንን ተምሬያለሁ። እና መጀመሪያ ደግሞ ሆሊላንድ የሚባል ትልቅ የጥበብ ትምህርት ቤት ነበረ። አሁን እንኳን ቆሟል፣ አሁን የለም ትምህርት ቤቱ። በጣም አሪፍ ትምህርት ቤት ነበር። መጀመሪያ ያን የፊልም ጥበብ የተማርኩት እዛ ነበር ማለት ነው። በጣም ትልልቅ ባለሙያዎች ነበሩ። በቃ የሚታወቁ አሁን ጥሩ ቦታ አሉ የምትላቸው ጸሐፊዎችም ተዋናዮችም ዳይሬክተሮችም የፈሩበት ትምህርት ቤት ነበር። ከዛ ተነሳው እንዳልኩ ወደ ተፈሪ መኮንን ሄድኩ።
አሳምሮ አባይ ልዩ አድርጎ ፈጥሯት ማይደነግጥ የለም አቸው ማይመኛት አሳምሮ አባይ ልዩ አድርጎ ፈጥሯት ማይደነግጥ የለም አቸው ማይመኛት አሳምሮ አባይ።
እንደ መጀመሪያ ስራ አንድ በጣም ጉጉም ነበርኩ። በቃ የለም እንቅልፍ ሁላ አይወስደኝም ጠዋት ተነስቶ ለመቀረጽ ምናምን፣ እሱ ነገር በጣም ያስደስት ነበር። ሁለተኛ ነገር ደግሞ ልክ አዲስ ተዋናይ ነህ፣ ብዙ ኃላፊነትን ተሸክመህ የአንድን ገጸ ባህሪ ሙሉ ውክልና ወስደህ ስትተውን ያለው ክብደት ደግሞ አለ። አመጣሁት እንዴ አልመጣም እንዴ የሚለው የስሜት ትግልም አለ። ሁለቱን እንደዛ ነው የማየው እንጂ በጣም ደስ የሚል ነበር ሙያው፣ ምክንያቱም ስለምወደው። በቃ የፈጀው ጊዜ ግን የሚገርም 10 ምናምን 21 ቀን ወይ 16 ቀን ቢሆን ነው። ምክንያቱም ፕሮዲሰሩ ከውጪ መጥቶ ያለችው ጊዜ በጣም ውስን ነበረ ፊልሙን ጨርሶ ለመሄድ። እና ጠዋት ማታ ጠዋት ማታ ሁል ቀን በተከታታይ በቃ even ቤተሰብ እንኳን እስኪናፍቀኝ ድረስ ማለት ነው። እንደዛ ነበር የተሰራው። ደስ የሚል ነበረ። እነ መኮንን ለአከ፣ እነ ዶክሌ፣ ነፍሷን ይማራትና ሰብለ የመሳሰሉት ልጆች ብቻ ደስ የሚል movie ነበረ በጊዜው በወቅቱ። በቃ በጣም የሚያስደስት ነገር ነበር። ያው experience ካላቸው ብዙ ልምድ ካላቸው ከአንጋፋ አርቲስቶች ጋርም ራሱ የመጀመሪያ movie ላይ ስትሰራ የሚሰማ ስሜትን አስበው በቃ ደስ የሚል ነገር ነበር።
ሰው አገር ባለ ድንግል መሬት ኢትዮጵያ ባለጸጋ እመቤት
የተሰጠኝ character በጣም በቃ ወጣት ነው፣ በጣም young በቃ ወጣት ነው፣ ዩኒቨርሲቲ ተማሪ ነው፣ ተንኮለኛ ነው። አንድ ጓደኛ ለሁለት ተወራርደው የሚያፈቅሩ አይነት ነገር ነው አንድ ሴትን እና በቃ አብዷል ብለው ሁላ ጸበል ያስገባዋል ነው የምልህ። በጣም ከተንኮሉ ብዛት ልጁ ጓደኛውን በቃ ሴቷን ለማግኘት ብሎ አብዷል ብሎ በቃ ጸበል ቦታ እስከ መውሰድ ድረስ የሚደርስ ልጅ ነበርና በጣም ቀሎኝ ነው የተጫወትኩት። ያው በዛ ሰዓት እድሜው ምንም ተቀራራቢ ነገር ነበር። አሪፍ ነበረ፣ አልከበደኝም።
ስልጣኔ ፈርጥ ገናና
አንድ ስድስት ስራዎች ይሆናሉ። አንድ ስድስት ስራዎች ይሆናሉ። ያው ከትላልቅ ታዋቂ አርቲስቶች ጋርም እንዳልኩ ከወጣቱም ጋር ከአንጋፋውም አርቲስት ጋር ተቀላቅሎ የመስራቱ እድል ነበረ። ያው ፊልሞቹን አሁን ብጠቅስልህ ለምሳሌ ግን የትኛውን ታስበልጣለህ ላልከኝ ነገር ግን ሁሉንም እወዳቸዋለሁ። ሁሉንም ፊልሞች እንዳልኩ ያው በብዙ መልኩ ራስን የምታይበት ነገር ነውና ይሄ መጥፎ ነው፣ ይሄ ጥሩ አይደለም ምናምን የምለው ፊልም የለም። አንዳንድ ደግሞ እንደዚህ በጣም የፈተኑ ፊልሞች ሊኖሩ ይችላሉ። አሁን ለምሳሌ በትዝታሽ የሚለው ፊልም የፈጀውም ጊዜ በጣም ብዙ ነው። እኔም በቃ ከኔ ማንነት ከኔ ባህሪ ውጪ ትንሽ በጣም የራቀ ስለነበር እሱን ፊልም በጣም እወደዋለሁ። ዘመዴ ነሽ የሚል ፊልም አለ። ከነ አሌክስ እና ከቴዲ ጋር አብረን የሰራነው። የፍቅሬ ፍቅረኛ ከሰላም ተስፋዬ ጋር የሰራነው፣ እነ ድርብ ምናምን የነበሩበት ፊልም፣ እንደገና ደግሞ ታክሲው የሚል ፊልም፣ እንደዚህ እንደዚህ የመሳሰሉት አሉ። ብቻ አንድ አምስት ስድስት ፊልሞች ተውኛለሁ።
የማይጠግቡት ኢትዮጵያ ባለጸጋ እመቤት የደግ
ያው ችግር ነው ብቻ የምልህ ፊልም ለመስራት ራሱ አስቦ ሲወጣ አንድ ሰው ያን production የሚባለውን ነገር እዛ ጋር ለማምጣት ያለው ትግል፣ actor ኦቹን ለማምጣት ያለው ትግል አለ። Treat ላያደርግ ይችላል። ገብቶሃል? Treat ላያደርግ ይችላል ወይ መጀመሪያ የሚልህ ነገር ሊኖር ይችላል። Production ላይ እንደዚህ እንደዚህ facility ዎች እናሟላላለን፣ እንደዚህ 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 አለ ይሉሃል። ግን ስትገባ ያው ታውቀዋለህ፣ አንተም ያን እርግጠኛ ሆነህ ነው የምትገባው። ገባህ? እንደማይኖር ለምን ፊልም ውስጥ ስላለ ቦታው ላይ ስላለ እንዴት እንደሚሰራ ታውቃለህ፣ ትተጋገዛለህ። ዋናው ትልቁ ጉዳይ ግን ምንድነው? እኔ ትኩረት አድርጌ የምሄደው ስራው ላይ ነው፣ Character ኤ ላይ ገጸ ከቤቴ ጀምሮ ስወጣ ስተኛም ያው አላስተውለውም፣ ያለውን መጥፎንም ነገርም ጥሩንም ነገር አላስተውለውም። ምክንያቱም መጥፎን ነገር ካስተዋልከው ጥሩ አይደለም፣ ስራህንም በአግባቡ አትሰራም። ገብቶሃል? ስለዚህ focus አድርጌ የምሄደው ስራዬ ላይ ብቻ ነው። Character ኤ ላይ እንዴት እንደምጫወተው፣ አተዋወኔ ላይ፣ dialogue ኤ ላይ፣ ስሜቱ ላይ ነው የምጨነቀው እንጂ ያው ሌላውን ነገር አላየውም። ምክንያቱም ያው ፊልሙ ማደግ ገብቶሃል፣ የራስህን ትናንሽ ጥቅሞችን ማሰብ የለብህም። ግን አንዳንዴ ደግሞ አርቲስቱም ይጎዳል በአንዳንድ side እንደ ልቡም ገብቶሃል ልተውን የምትችል የሆነ አካባቢ ላይ በቃ ሁሉም ነገር ቢሟላልህ ያለህን አቅም እንደ ልብ ለማውጣትም ያግዝሃል። ግን ደግሞ እንዳልኩ ትልቁ ቁም ነገር አሁን እኛ ገና ነን፣ ምንም ገና እያደግን ድክ ድክ እያለን ያለን ኢንዱስትሪ ነው ኢንዱስትሪያችንም እና focus ማድረግ ያለብን ያው ስራው ላይ ነው። እኔ ስራው ላይ ነው focus ማድረግ፣ ሌላው ነገሩ አይታየኝም። ሰርቼ መሄድ ነው። አንዳንዴም ደግሞ የሚመች አጋጣሚ ሲኖር ያው ትጫወታለህ፣ ባትበላም ስቀህ ታልፋለህ። ተመችቶ እንደዚህ አይነት ነገር አለ። በፊልሙ እውነት ለመናገር ያው ጥቅም ሊኖር ይችላል። ጥቅም ያው ሰው ያውቅሃል፣ ሰው ያስብልሃል፣ ምናምን ብዙ ሰው ያገናኝሃል። ጥቅም እሱ ነው። በእኔ እንደኔ በእኔ በኩል ላለው ማለት ነው። ግን ሌላው እንዲህ economically ወይ financial ራስህን ቀይረህበታል ወይ ብትለኝ አልቀየርኩበትም፣ አልተጠቀምኩበትም ብልህ እንደውም ብዙም በጨበጣ የሰራሁት ይበልጣል ብልህ ይቀለኛል። በ friend በዘመድ ምናምን ይመጡብሃል፣ በደካማ ጎን ይመጡብሃል። ሙያውን ስለምትወደው እምቢ አትልም። ገባህ? ግን ደግሞ ምንድነው ችግሩ? አሁን በቴሌቪዥን የሚያይ ሰው specially ቤተሰብ ፊልሞች ወጥቶ ወይ በቴሌቪዥን ሲያይ ሲተላለፍ ምናምን ያው መላ የሸወድከውም ሊመስለው ይችላል። ኑሮን የምታውቀው አንተ ነህ። ገባህ? ሰውም ደግሞ መንገድ ላይ ሲያይ አትመስለውም። በቃ በጣም በቃ ተከፋይ ፍራንክ ያለህ ምናምን ይመስለዋል ሰው። በታክሲ ሁላ ስትሄድ አንዳንዴ ልትቸገር ትችላለህ። እንደ አንተም በታክሲ ትሄዳለህ ወይ ሊሉ ይችላሉ።
ምንም ፊልሙ አልጠቀመኝም። ማለትም በቃ እንዳልኩ ነው። ሲመጡ ወይ በ friend ይመጣል፣ ወይ በሰው በጓደኛ ምናምን፣ ወይ ደግሞ በቃ ይመጣና ሁሉም ሰው ጥያቄው ተመሳሳይ ሲሆን እኔም ትንሽ አቆምኩት እና ሙዚቃዬ ላይ ራሴ ስለምጽፈው የራሴም ነገር ስለሆነ ሙዚቃዬ እሱ ላይ focus ማድረግ ጀመርኩ። ፊልሙም ደግሞ ሲመጣ የሚስማማኝን ነገር ሳገኝ፣ የሚያስደስተኝን ነገር ሳገኝ ደግሞ እሰራለሁ ማለት ነው። ለምን የተከፈለ ክፍያ ሳያልቅ፣ ቀረጻው ሳያልቅ የተከፈለ ክፍያ ያልቃል። ቅድም እንዳልከው production ላይ ደስተኛ ላትሆንባቸው የምትችሉ ነገሮች አንዱ እንደዚህ ናቸው። ወይ በተባለው ጊዜ ላይጨርስልህ ይችላል። ያው ትረዳለህ። እሱንም እንዳልኩ ገና ነን እኛ፣ ብዙ ተደጋግፈን ነው ወደ ትልቅ ደረጃ ማሳደግ የምንችለው ኢንዱስትሪውንና የሆነ የምትቀበለው ነገር አለ፣ የራስን አስተዋጽኦ የምትሞላው ነገር አለ። ገባ? ሁሌ ግን ሲሆን ደግሞ ይከብዳል። ህይወትም አለ። ህይወት ብዙ ነገር ይጠይቃል። እነዛን ጥያቄዎች ደግሞ መመለስ ካልቻለልህ የምትሰራው ስራ ያው ይከብዳል።
ሰው አገር ባለ ድንግል መሬት ኢትዮጵያ ባለጸጋ እመቤት የደግ
ሀሳብ አለኝ፣ ወደፊት ነው ምናልባት ማረገው። ሀሳቡ ግን በፊትም ነበረኝ። ምንድነው እንዳልኩ እኔ ተፈሪ መኮንን ስማር ያው በቀን 10 ብር ነው ያለች። ያችን 10 ብር የትራንስፖርት አመቻችቼ ስመጣ ብዙ ጊዜ በእግሬ ነው የምመጣው፣ ወይ ደግሞ በ56 ቁጥር ባስ ከዚህ ከጎተራ ተነስቼ ማለት ነው። እና ብዙ ሀሳቦች ነበሩኝ በሰዓቱ ትምህርት ቤት እየተመላለስኩ በምማርበት ሰዓት ብዙ idea ዎች ነበሩኝ፣ የጻፍኳቸውም የጀመርኳቸውም ነበሩ። ግን ምንድነው በቃ እኔም ጠንከር ብዬ በሁለት እግሬ ስቆም ምናምን የለም ትላልቅ ሀሳቦች ናቸው። ልክ ሀሳባቸውን እንዳሰብኳቸው እንዲሰሩም ነው የምፈልገው፣ እንድሰራቸውም ነው የምፈልገው። ወደ image ወደ ምስል ሲመጡ በቃ አእምሮዬ ላይ የሳልኩት ነገር እንዲመጣ ነው የምፈልገው። እና ወደፊት እስቲ ከእግዚአብሔር ጋር ሀሳብ አለኝ፣ አሉ የተጻፉም ሀሳቦች አሉኝ በሀሳብ ደረጃ የተቀመጡ።
ራጭ የደስታ አምባ ቂም ቁርሾው ይቅር እንግባባ
ግጥም መጻፉ የተጀመረው የሚገርም ከፊልሙ በፊት ነው። 8ኛ ክፍል ሆኜ ነው ግጥም የጻፍኩት እና አይመስለኝም ነበር። በቃ እንዲህ ያው ያለ አይደል አንዳንዴ ዝም ብለህ ቀሎ የምታደርገው ነገር ላይታይ ይችላል ለራስህ እያደር እያደር በቃ እኔም እድሜ ከፍ እያለ ሲመጣ ወደ ሙዚቃው ስጠጋ እንዳልኩ እዛ art school ገብቼ ነገሮችን ሳሳድግ ምናምን ግጥም okay ለካ ይሆንልኛል እንዴ ብዬ አሰብኩኝ። ከፊልሙ በፊት ግጥም ነው የጻፍኩት። የመጀመሪያ ግጥሜን ሁላ አስታውሰዋለሁ።
ላጣጣሙት ተፈጥሮሽ ግሩም የማይጠግቡት ጣፋጭ እንደማ
አሁን ላይ ሆኜ ሳስበው በጣም ነው የሚገርመኝ። የምልህ እንዴት እስኪ ያኔ ራሴን አላየሁትም። በአንድ በኩልም ራሴን ዝም ብዬ ሞቅስበትም እንትን አለ። እንዴት ቀድመህ አላወቅከውም ራስህን፣ እንዴት አልገባህም የራስህ ነገር የሚል ጥያቄ ወቅሼው አውቃለሁ ውስጤን። ምንድነው የተነሳው? ያው የፍቅር ነው። ይሄ የጥምቀትንና የቡሄን ወቅት ያማከለ ነው። ያው በቃ በጥምቀትና በቡሄ መሀል ያለ የፍቅር እንትን ነው። ጨረቃ ነው እርሱ ምንድነው? ጨረቃ ዓይንሽን ሳይ ተመስጬ no፣ ይሄ አይደለም። ይሄ ሁለተኛ ግጥም ነው። እውነት ሁለት ግጥም ነውና ይሄኛው አንደኛው ጨረቃ ዓይንሽን ሳይ ተመስጬ ልክ እንደ ቂል ወደ ሰማይ አንጋጥጬ የኔም ባንቺ ፍቅር መውደቅ ማንም ሳያውቅ ብዙ አለፈን አብሮ መኖር ከጀመርን ሩቅ ለሩቅ። ጨረቃ ማንም ሰው ቢወድሽ፣ ማንም ሰው ቢያፈቅርሽ፣ ማንም ሰው ቢመኝሽ እኔ ምን ተዳዬ ዓይንሽን ግን ብቻ አይንሳኝ አንድዬ። ይሄ ስለ sight love እና ጨረቃን ማንም ሰው ሁሉም ሰው ሊወዳት ይችላል። ስለ አይን ፍቅርና ስለ ጨረቃን አገናኝቼ የጻፍኩት ነው። ምክንያቱም አሁን ጨረቃ ማንም ሰው ሊያያት ይችላል፣ አንተም መብት ነው። ፈጣሪዋ ደግሞ ባለቤቱ ደግሞ ፈጣሪዋ ነው። አንተ ግን ማየት ትችላለህ። ገብቶሃል? የአይን ፍቅርም ቢይዝ ልጅ ሆነ ተማሪ ሆነ ከጓደኛዋ ሆኗ ጋር ታያታለህ። ልክ እንደ ጨረቃዋ የእሱ ናት፣ ማንም ሰው ቢያቅፍሽ ምናምን ይላል ግጥሙ ላይ። ግን ዓይንሽን ግን ብቻ ይንሳኝ አንዴ ማየቱን ብቻ አለ አይደል? እንደዛ ነገር ነው የመጀመሪያ ግጥሙ። ሁለተኛው ደግሞ ሆያ ሆዬ የሚል ነው እንዳልኩ፣ ሆያ ሆዬ ሆያ ሆዬ፣ እሱን በዜማ ነው ሁላ የሰራሁት። ሆያ ሆዬ ሆያ ሆዬ እስኪ ብቅ በይ አንቺ ቆንጅዬ፣ ሆያ ሆዬ የሎሚ ሽታ የሎሚ ሽታ ሎሚ ሽታ እስቲ ብቅ በይ ወደ ማታ ጥምቀት ቦታ ሆያ ሆዬ እያለ፣ በዚያ በሌት ጠፍ ጨረቃ የኔም ያንቺም ልብ ሲመታ በፈረቃ ስንባባል ኧረ እንሂድ ኧረ በቃ ውሾቹም ጮሁ ሰው ነቃ ኧረ በቃ ተነቃ የሚል ነገር ነው። 8ኛና 10ኛ ክፍል እነዚህን ግጥሞች አስታውሳቸዋለሁ እና ቆይቼ ስሰማው ሳነበው አሁን ስሜት ይሰጠኛል። ለእኔ ቀላልም አይደሉም ሀሳባቸውን ሳየው በዛ ሰዓት ግን አልተረዳሁትም ነበር ውስጤን እንዳልኩ። ይህን ይመስላል። ግጥሙ ይቀድማል ማለት ነው።
ከቶ ማይመኛት አሳምሮ አባይ ልዩ አድርጎ ፈጥሯት ማይደነግጥ የለም ከቶ ማይመኛት።
ዜማ እንኳን እንደዚህ ነው የምልህ ሰው የለም። ብዙ ሙዚቃ አዳምጫለሁ። Specially ሀገሬ ሙዚቃ፣ የኢትዮጵያ ሙዚቃ በጣም አዳምጫለሁ። እንደገና ደግሞ ቄስ ትምህርት ቤት ነው የተማርኩት። እኔ መዋለ ሕጻናት ምናምን አላውቅም። ከቄስ ትምህርት ቤት ነው አንደኛ የገባሁት እና ብዙ አይነት ዜማ ነበር ውስጤ። እዛ ስማር ሁሉም አቦጊዳውን በዜማ ነው፣ መልእክተውን በዜማ ነው። በሌላ ደግሞ ልክ ዘመናዊውን ደግሞ ልክ የዜማ አሰራር ሁለቱን አንድ ላይ አጣምሬ ነው የምሰራው እና የት አገኘው ብትለኝ የኮምፓክሽን ነበረ፣ የፕሮቴስታንቶች church እርዳታ ይረዱኝ ነበረ። እስከ 10ኛ ክፍል ምናምን አስተምረውኛል። እና እዛ ደግሞ ዘማሪ ልጅ ሆኜ በጣም ገና ምናምን ሲኖር እንትንል ነበር እና ዜማን የተማርኩት እኔ በቃ እንዳልኩ specially ኦርቶዶክስ church፣ እዛ ደግሞ ዘመናዊ ነገር ደግሞ አለ፣ መድረክ ላይ ወጥቼ rhythm አጠባበቅን ይሄ ዘመናዊ ዜማን እንደዛ ነው ያገኘሁት ይመስለኛል። እና የሰማኋቸው ብዙ ሙዚቃዎች እንጂ ከሌ ነው ምናምን ብዬ ምለው ሰው የለም። ምልህ እንዳልኩ ብዙዎቹን ወዳቸዋለሁ ሙዚቃዎቹ፣ ማንን ትላለህ? ብዙዎቹ መግበውኛል። ገባ? ብዙዎቹ እየሰማኋቸው ያደግኳቸው የሀገሬ ሙዚቃዎች መግበውኛል። ከየትም ልታመጣው አትችልም። ግን ይሄ ነው ብዬ እንትን ምለው ሰው የለም።
ላጣጣሙት ተፈጥሮሽ ግሩም ነው የማይጠግቡት።
ከዜማ እንኳን ምልህ ምኑ በቃ ምኑ ልበል፣ ሁሉም ነገር አለ በአእምሮዬ ላይ አለ። ብዙ ዜማዎች አሉ ውስጤ ይጮሃሉ። አሁን ልክ መልእክተ ላይ የምትለው ዜማ አለ እንዳልኩ አቦጊዳን ስትማር ልክ የሚያዜሙ ነገር አለ። ቁጥርንም ነው የሚያስተምሩ በዛው ንባብንም ዜማንም ነው የሚያስተምሩ እና አለ ውስጤ አለ ይጮሃል ውስጤ። ትዝ ይለኛል ያው የልጅነት የመጀመሪያ ነገር ውስጤ የገባው ነገር አለ አይደል? ውስጤ ይጮሃል። የመልእክተ ዜማ አይረሳኝም፣ ደስ ይለኛል።
ባለድንግል መቤት የማዘን ቤት ገናና ገናና የስልጣኔ ፈርጥ
የቄስ ትምህርት ቤት ትዝታዎች ውስጤ ብዙ አሉ። የቄስ ትምህርት ቤት ዜማዎች ውስጤ በጣም ብዙ አሉ። ያው የልጅነት ዜማዎች የሰማኋቸው ትዝታዎቹ በጣም እንዳልኩ እኔ መዋለ ሕጻናት አላውቅም። ከቄስ ትምህርት ቤት ነው አንደኛ ክፍል ተፈትኜ የገባሁት። የኔታም አይረሱኝም። ያው ስናንቀላፋ ምናምን ያው እሳቸው እዛ እያነበቡ ያዩሃል እንደዚህ ቀና ብለው፣ ከዛ ወይ ቀበቷቸው ነው ወርውረው የሚያነቁ ማለት ነው። ቆርቆሮ አለ አስቤስቶ ነው፣ ትናንሽ ወንበሮች ናቸው እና በጣም ይሞቃል። ከሰዓት እንግዲህ አስበው ቶሎ ነው የምትችለውን ነገር ደስ የሚል ነበር። ግን ትህትናንም ስነ ምግባርንም ግን ያስተምራል።
ታምባ ቂም ቁርሾው ይቅር እንግባባ እስቲ እንራጭ ደሞ።
ከቶኪ ጋር እንኳን የሚገርም ብዙ ሰው ልክ ሙዚቃም ሳልጀምር በፊት ትመሳሰላለህ ይሉኛል ብዙ ሰዎች። ተሸውደውም እንዴ እየሮጠች መታም አጠገቤ ስትደርስ የተረጋጋች ልጅም አውቃለሁ። አንድ አዲስ የሚባልም የሐዋሳ ልጅ መጥቶ እሱን ትመስላለህ ብሎ ሊያስታውቀኝ ሮቪ የሚባል ክለብ ወስዶኝ፣ ሮቪ የሚባል ካፌ ነገር አለ መሰለኝ ወደ ሜክሲኮ አካባቢ፣ እዛ አንድ ልጅ ቀጥሮ ቶኩቻውን የሚያገኘው ሰውን ቀጥሮ ስንሄድ በዛ ሰዓት እሱ ዱባይ ነበረ ለኮንሰርት ይመስለኛል። ባዚያዚያም ምናምን እንኳን እንደዛ ያለኝ ሰው የለም፣ ግን ትመሳሰላላችሁ ይለኛል ብዙ ሰው። በጣም ነው የምትመሳሰሉት ይለኛል። እኔም ደግሞ ይመቸኛል ቶኩቻው በጣም ነው ይመቸኝ። በጣም በጣም አድናቂ ነኝ። በዚህ አጋጣሚ ቶኪ የተረጋጋ ነገር ደስ ይለኛል። ብዙም ግርግር አይመቸኝም። አዎ ይገልጸኛል፣ ዜማ እኔን ይገልጸኛል እንዳልከው። ያ ማለት ሁሉም ዜማ እንደዛ ነው ማለት አይደለም። እንዳልከው በፈጣን ምት ውስጥም አንተ ጨዋታን ዝግ አድርገህ ለሰው እንደሚመች አድርገህ ማምጣት ይቻላል። ያ እኔን ይገልጸኛል። ልክ ነህ፣ በደንብ ይገልጸኛል። እኔን ዜማዎቼ እኔን ይገልጹኛል። አዎ በደንብ ይገልጹኛል። እንዳልኩ የተረጋጋ ነገር ይመቸኛል። ብዙ ግርግር አይመቸኝም። ብዙ የወከባ ሰው አይደለሁም። ያው እና ዜማዎቼ ይገልጹኛል፣ እኔን በደንብ ይገልጹኛል። ጣፋጭ እንደ ማር ነው ላጣጣሙት፣ ተፈጥሮሽ ግሩም ነው የማይጠግቡት። ጣፋጭ እንደ ማር ነው ላጣጣሙት፣ ተፈጥሮሽ ግሩም ነው የማይጠግቡት። ኢትዮጵያዬ ባለጸጋ እመቤት፣ የደግ ሰው ሀገር ባለድንግል መሬት። ቀጣዩ እቅዴ እንኳን ያው ከእግዚአብሔር ጋር ነጠላ ዜማዎችን መልቀቅ ነው። የተወሰኑ ነጠላ ዜማዎችን መልቀቅ ነው። ልታስብ ትችላለህ የአልበምን ጉዳይ፣ ግን አሁን እሱን ባጭሩ አሁን አልበም እየሰራው አይደለም፣ ግን ለነጠላ ዜማዎች ብዙ ሙዚቃዎች አሉኝ። እነሱን select እያደረግን በየወቅቱ የሆነ በጣም ባራቀ ጊዜ ውስጥ፣ በጣም ባጭር ባጭር ጊዜ ውስጥ ቪዲዮዎችን ነጠላ ዜማዎችን የመልቀቅ እቅድ አለኝ። ያ ነው እቅዴ። ከዛን ደግሞ እንግዲህ ለአልበሙ ይታሰብበታል ማለት ነው።
ትኳለውም ያምርባታል ያምርባታል። ኧረ ኩሉ ማኩሎሽ ኩሉ በዛብሽ ባትኳዩም
ኢትዮጵያዬ ይባላል እና የምወደው ዘፈን ነው። በጣም የምወደው ስራ ነው። የምወደው ግጥም ነው። የምወደው ዜማ ነው። በሰዓቱ ያው ስሜቴ ተነክቶ የጻፍኩት ግጥም ነው። 3 ዓመት ይሆነዋል ከደረስኩት ሙዚቃውን ከተቀረስኩትም በተለያዩ ምክንያቶች ነው ያልወጣው። ያው ስለ ሀገር ስታስብ የሚሰማ ስሜት ይኖራል። እንደ ዜጋ የራስን አስተዋጽኦ ማለትም በምትችለው ባለ አቅም በተሰማራበት ነገር አለ አይደል ማገዝ፣ መናገር፣ ማስተላለፍ የምትፈልገው መልእክት አለ አይደል? እንደዚህ አይነት ሀሳብ ያለው ዘፈን ነው ኢትዮጵያ። እንግባባ ነው የሚለው ርዕሱ። በቃ እንግባባ ማለትም እኛ የቀደምን ሰዎች ነን። በታሪክም ስናነብም ሲነገርንም የኖርነው ይሄንን ነው። ሌላ ነገር አናውቅም። እና ያን ያህል ኃይል ያለን ህዝቦች፣ ያን ያህል አቅም ያለን ህዝቦች፣ ያን ያህል ለዓለም ስልጣኔም ለዓለም እውቀትም መሰረት የነበርን ህዝቦች በተራ ነገር በቃ ስንናከስ፣ ስንባላ፣ ስናዝን ደግሞ በዛ የሆነ ጊዜ አሁን እንደውም እግዚአብሔር ይመስገን ትንሽ እየሰማን አይደለም እንደዚህ አይነት ነገር፣ ያው አንዳንድ ቦታዎች ላይ ካሉት ነገሮች ውጪ በቃ ሀዘኑ ማለት ይረብሸኝ ነበር፣ በጣም ይረብሸኝ ነበር፣ ይቆጨኝ ነበር፣ ያመኝ ነበር። እና ለምን እስኪ ቢያንስ እኔ እሰማዋለሁ፣ እስቲ ቢያንስ ዙሪያ ያለ ሰው ይሰማዋል ብዬ ጻፍኩት። ከዛ ቪዲዮ ተቀረጸ። ቪዲዮ ደግሞ ትንሽ አልተመቸኝም ነበር፣ ያው ብዙም ደስተኛ አልነበርኩም ነበር በቪዲዮ።
ግን ዞሮ ዞሮ ስናየው ለሀገር ነው የተሰራው። ጊዜው ሊያልፍ ሆነ፣ ሁሉም ነገር ሊያልፍ ሆነ፣ ገባ። ከዛ ለቀቅነው። ስናየውም ደግሞ ጥሩ ነው፣ ቆንጆ ቪዲዮ ነው። መልእክቱ ላይ ነበር focus ያደረግነው። ተነጋገርንና የራሳችን ቻናል ላይ ለቀቅነው። ቤም ሪከርድስ የሚባል ቻናል ላይ ለቀቅነው እና ቆንጆ ሙዚቃ ነው፣ የምወደው ሙዚቃ ነው። ደስ ብሎኝ ከልብ ከስሜቴ ከውስጤ በቃ ብዙ ስሜት ተሰምቶኝ የጻፍኩት ሙዚቃ ነው።
ባለጸጋ እመቤት የደግ ሰው ሀገር ባለድንግል መቤት ኢትዮጵያ።
ስጽፈውም ምክንያቱም እኔ የኔ ብቻ ኢትዮጵያ የወንዱ ብቻ አይደለችም፣ የሴቱም የወንዱም የሁሉም የሚኖርባት ሕዝብ ሁሉ ሀገር ነች እና እኔ ብቻዬን ብዘፍነው ትርጉም አይሰጥም ብዬ የሴት ልጅ ደግሞ ድምጽ ደግሞ አለ ሲያነሳሱም ያለው ነገር አለ አይደል? እህቶቻችን በእሷ ድምጽ ደግሞ እስኪ ቢሆን ብዬ አሰብኩኝና ጻፍኩት። ስጽፈውም አንዴ ነው የጻፍኩት፣ የእሷንም part ጻፍኩት። ከዛን ገባችሁ ማለት ነው። መታ ሃይማኖት ልንገርህ ትባላለች።
ባለጸጋ እመቤት የደግ ሰው ሀገር ባለድንግል መቤት ኢትዮጵያ።
በቃ የሆነች ሴት ትሆናለች ብዬ ነው የጻፍኩት። ከዛን ማታ ተቀዳሁት። የሚገርም እሱን ዘፈን እየጻፍኩት ቀን ላይ ጽፌዋለሁ፣ አጥንቼዋለሁ ዜማውን። ከዛ ማታ ማቀናበር ጀመሩ። ዮናስ bassist ዮናስ ይባላል። ዮናስ ታደሰ የሚገርም bassist ነው። ዮኒ በጣም በቃ ከሚያግዙኝ ሰዎች መሀል አንዱ ነው። ዮናስ ታደሰ ይባላል። ጎበዝ bassist ነው እና ጆላክስ ነው ያቀናበረው ዘፈኑን። ሌሊት አካባቢ ነው የተቀረጸው እና ሲሉ ሲሉ ሲሰሩ ሲደክሙ ሲደክሙ እኔ የሆነ ሰዓት ላይ ዜማው ጠፋብኝ፣ ግጥሙም ጠፋብኝ። ምክንያቱም ውስጤ በጣም የሆነ ነገር ተሰምቶኝ ነው ብያለሁ አይደል? ስጽፈው የነበረው ሳዜሞም የነበረው ይነካኝ ነበርና በቃ ሌላ ነገር ውስጥ ጭንቀት ውስጥ ገባሁ ይሁን አላውቅም፣ ጠፋ። ከዛ ልክ አቀናብረው እንደጨረሱ ሙዚቃውን እንደጨረሱት ግባ ሲሉ ልሄድ ነው አልኳቸው። ምን ነው አለኝ ጆላክስ። አይ ዜማውን ግጥሙንም ረሳሁት አልኳቸው ማለት ነው። ለካ እሱ record እያደረገኝ ነበር በስልኩ ተመችቶት record እያደረገኝ ነበር። ከዛን አንዴ ነው በቃ ጫፏን ነው የከፈተልኝ። በቃ ዝጋው አልኩት። በቃ አስታወስኩት ማለት ነው። ተቀረስኩኝ። ከዛም በማግስቱ ነው ሀይሚ የመጣችው። እንዳልኩ ሴት ዘፋኝ ነው መግባት ያለባት ብያለሁ። በማግስቱ ሙዚቃውን እየሰማሁት የተቀረጸውን ደስ ብሎኛል። በቃ ጥሩ ላይ ነው ያለው ምናምን። በአንድ ቀን የተሰራ ስራ አይመስልም ነበር። ሀይሚ አየኋት። የሀይሚ ድምጽ ደግሞ በጣም ደስ ይለኛል። አሪፍ ነው። በቃ በጣም ታንጎራጉራለች፣ ትቀልጻለች ምናምን እና እሷን አሰራኋት፣ እሷን አሰብኳት ማለት ነው። አስጠኗት፣ ዜማውን ገባችሁ። በቃ ብዙም ጊዜም አልፈጀችም።
ኢትዮጵያ።
ክሊፑ ከተለቀቀ 15 ቀን ሆኖታል። አንድ 15 ቀን ሆኖ ያው የራሳችን tube ላይ የራሳችን ቻናል ላይ ነው የለቀቅነው። ቤም ሪከርድስ የሚባል tube አለ፣ ቻናል አለ። ቤም ሪከርድስ ብለው ቢገቡ ያገኙታል፣ ሙዚቃውን ቪዲዮውን ያገኙታል። እና ያው ሁሉም ሰው ቢያየው፣ ሁሉም ሰው ቢማማርበት፣ ሁሉም ሰው ቢሰማው የአንድነት ሙዚቃ ነው። እንግባባ ነው የሚለው፣ በቂም ቁርሾ ይቅር ነው የሚለው። የለም ያው መዋደድ አለብን፣ ማደግ አለብን፣ መኖር አለብን። እኛ የሚያሳስበን አሁን መጣላት ምናምን አይደለም። ብዙ ችግር አለብን፣ ብዙ ነገር ጠግበን መብላት ነው ያለብን፣ ሰርተን ማደር ነው ያለብን፣ ስቀን ማደር ነው ያለብን። ምክንያቱም ታሪካችን በራሱ ወደኋላ ሲታይ ምናምን በተለይ የኛ ትውልድ ያሳለፈው በተለይ የሆነ ብዙ የሚያስፈሩ የሚያስለቅሱ የሚያሳዝኑ ነገሮች ናቸውና በፍርሃት ዓለም ውስጥ ነው ያለነው እና ከፍርሃት መውጣት ነው ያለብን። ከፍርሃት ስንወጣ ነው ደግሞ አእምሯችንን potential ኣችንን ልንጠቀም የምንችለው። ከስጋት መራቅ አለብን። ሀገራችንን መርዳት አለብን። እኛ ሀገራችን ባለዕዳዎች ነን።
ብዙ ውለት አለብን፣ ብዙ ይጠበቅብናል። ብቻ ባጭሩና ሰው ቢሰማው ደስ ይለኛል። እኔ እንደውም የመጀመሪያ ሀሳቤ የነበረው አልተሳካልኝም እንጂ በሀሳብ ደረጃ ቀረ እንጂ በየትምህርት ቤቱ እየዞርኩ እንደሰራሁት ሰሞን አውዲዮ መስጠት ፈልግ ነበር። ጠዋት ላይ ሰምተውት እንዲገቡ ገብተዋል። ትውልድ ላይ ነው ደግሞ more መሰራት ያለበት፣ ታች ያሉት ላይ ነው። እያጠራን ነው ብቻ መምጣት ያለብን እና በየትምህርት ቤቱ መስጠት ፈልግ ነበረ ሙዚቃውን፣ ብቻ አልተሳካም። አሁን ጊዜው ደረሰ፣ ተለቀቀ። እስቲ የሚሆነው እናያለን።
ከቶ ማይመኛት። አይ አይ
ማመስገን የምፈልገው በመጀመሪያ ያው እግዚአብሔርን ነው። ሁሉንም ስለሰጠኝ ጸጋ ፈጣሪን አመሰግነዋለሁ። ስለሰጠኝ ነገር ሁሉ አመሰግነዋለሁ ፈጣሪን። ከዛ ባሻገር ግን በእያንዳንዱ ነገር የሚረዱኝ ብዙ ሰዎች አሉ። በሀሳብም በስራም እቺ እንደዚህ ብታረጋት እና እቺን ስራ እኔ ልስራልህ፣ እኔ ልቅዳልህ የሚሉኝ ሳያስቸግሩኝ የኔን ሁኔታ የማይተው በቃ የሚያግዙኝ ከነ ባህሪ የሚችሉኝ ሰዎችን ወዳጆቼን ስቱዲዮ አካባቢ ላይ ያሉትን ሁሉንም ማመስገን እፈልጋለሁ። በተረፈ ደግሞ ስም መጥራት ካለብኝ ደግሞ የተወሰኑ ሰዎች አሉ። ሳሙኤል አሰፋን ከነ ቤተሰቦቹ ማመስገን እፈልጋለሁ። ረዜማን፣ ስንሻው ጥሩነህን፣ እንደገና ደግሞ ሙዚቃዬን የሚሰሩልኝን ሰዎች አሁን በቀጣይ የሚመጡ ሙዚቃዎች አሉ። ሚኪያስ ሞገስ፣ ቶማስ ቶምቢት ይባላል፣ ጆላክስ፣ ማን ይቀራል ብለህ ነው፣ ዳዊት ብሩ፣ ሁሉንም ከልብ አመሰግናለሁ። የተባበሩኝን ነገር ሁሉ ቤም ሪከርድስን አመሰግናለሁ። እና ይሄን የምታየውን የአማረ ስቱዲዮ የምሰራበትን ስቱዲዮ ደግሞ ያመቻቹትን ፓርክን ከልብ አመሰግናለሁ። ኢዛና ጌጡን ከልብ ማመስገን እፈልጋለሁ። እና ደግሞ እናንተን ደግሞ አርት ቲቪዎችን አይታችሁ እንደዚህ ላልታዩ ሰዎች እድል እየሰጣችሁ ወጣት አርቲስቶችን እያነቃቃችሁ ስለሆነ እናንተንም ደግሞ ከልብ ማመስገን እፈልጋለሁ። ያው በቀጣይ ደግሞ ያው ዛሬ ብዙ ያልተጫወትናቸው ነገር ቢኖሩም ደግሞ እርግፈን በሰፊ መድረክ ደግሞ ያለውን ህይወታችንን ደግሞ እንጫወታለን።